ለአቡነ አብርሃም ለአቡነ ማትያስ ለመናገር አለብኝ፣ እናገራለሁ። ለምን አሁን የሚመጣ መዓት በአራት ማዕዘን ይመጣል። አሁን ወደ ኢትዮጵያ አሁን ታያላችሁ እስከ የካቲት ማለት ነው። የታህሳስ ምልክቱ ታይተዋል። የተንቀጠቀጠ ነው፣ የሚነድ እየነደደ ነው። አሁን ሁሉ ሰው አሁን ፎቅ አናድርም ብሎ በፍጹም ብሎ እንደዚህ ያለ ነው የሚያድር ያለ ማለት ነው። ገና ነው። የአሜሪካ ያለ ሰደድ ያውም ገና ነው፣ ሊቀጥል ነው እንጂ ሊያቋርጥም አይደለም። ዋናው ደማ ሁሉ ለዓለም ሁሉ የሚያስፈራ እስከ የካቲት ነው። አሁን ይሄ ዋዜማ ነው። ያ ያልኩ ቀመሩ ያን ጊዜ ያልቃል። በየካቲት በመጋቢት ስለሚያልቅ ያን የሚያደርገው ትልቅ ተአምር ስላለ የሚያብዱ ካላበዱ እነሱ ያህል ይጠብቃቸዋል። ኢትዮጵያ ሆነውም ቤተክርስቲያን እያለ የሚያብዱ ዝም ብሎ ሸራተን ሲደንሱ የሚያድሩ ይቀሰፋሉ።
ሰደድ እሳት እየነደደ ያለበትም አካባቢ ብዙ ኦርቶዶክሶች አሉና ባካችሁ ጸልዩልን እያሉ ወደ እኛም የሚደውሉ አሉ። ወደ ኢትዮጵያ ወደሚያውቋቸው አባቶች ወደ ቅድስት ሀገራቸው እየመጡም ያሉ ሰዎች አሉ እና
ይኸው የምጽአቱ ሚጦች መጀመሪያዎች ይኸው እነ ፍቅር መጥፋት፣ እነ መሬት መንቀጥቀጥ፣ በየሀገሩ ጦርንም የጦርንም ወሬ ልትሰሙ ግድ ነው ነው የተባለ። ኢየሱስ ክርስቶስን እየጎተቱ ሰይጣን እያነገሱ ምን brother የምትባል ወዲያውን አይደለም መዓት ያወረደላቸው ወዲያው እያልኮ ለመለኮት እኮ ቀና ነው እኮ። ራሳቸው አብደው ሰው እብድ የሚያደርጉም ይመጣሉ ተብሎ ተነግሮ ስለነበረ አንድ ቀን ታውጆ እግዚኦ አጥፍተናል፣ ተሳስተናል፣ ዋሽተናል፣ ዘሙተናል፣ ሰርቀናል፣ ጉቦ በልተናል። ስለዚህ እግዚአብሔር ሩህሩህ ነው፣ እንደኛ ህልከኛ አይደለም፣ ማረን ብለን
በመላው ዓለም የምትገኙ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንዲሁም የጥምቀት በዓል በሰላም አደረሳችሁ እያልን ከጥር 14 እስከ ጥር 23 ድረስ የሚቆይ ታላቅ መንፈሳዊ የንግስና የድህነት የፈውስ የበረከት ጉዞ ወደ አሸዋ ማዶ ታምረኛው ጸበል በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅዱስ ኪዳነ ምሕረት ጉዞ አዘጋጅተናል። እነሆ ባሉን የምዝገባ ቀናቶች ቶሎ ቀድማችሁ በመደወልና በመመዝገብ ከዚህ ጉዞ ላይ ተገኝታችሁ እናንተም የበረከቱ ተሳታፊ እንድትሆኑ ተጋብዛችኋል። አድራሻችን መገናኛ ማራቶን ህንፃ ላይ ስድስተኛ ፎቅ ሲሆን ሁላችሁም በሚቀመጥላችሁ ስልክ ቁጥር በመደወል በ0941 16 16 16 በ0906787878 ላይ ደውሉ። ቀድማችሁ ተመዝገቡ። የበረከቱ ተካፋይ ሁኑ። መልካም ቆይታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንደምን አላችሁ? በያላችሁበት ሰዓትና ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይብዛላችሁ። ይህ ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ዛሬም እንግዲህ ከአባታችን ከቀሲስ አምደ ጊዮርጊስ ጋር ተገኝተናል። ያላችሁን ጥያቄ በ comment ላይ ስልክ በመደወል የምትሰጡንን ሀሳብ አስተያየት በመቀበል አሁንም ትውልድ እንዲድን እንደ አጠቃላይ ትውልዱ ምን መማር አለበት፣ ትውልዱ ምን ማወቅ አለበት፣ ትውልዱ በምን አገልግሎት መቀጠል አለበት የሚለውን ከአባታችን ጋር ልንነጋገር በእናንተ ጥያቄ መሰረት ዛሬም እንግዳ አድርጌ ይዤላችሁ ቀርቤያለሁ። አባታችን እንዴት አደሩ?
እግዚአብሔር ይመስገን።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ አባታችን ብዙ ሰው ነው የሚያከብሩት፣ ብዙ ሰው ነው የሚወዱት። ሚዲያ ላይ እንግዲህ እስካሁን በሰራናቸው ቪዲዮዎች በጣም ብዙ ሰው እየተማረ በጣም ብዙ ሰው እየተጠቀመ ነውና አሁንም ደግሞ ይህ ትውልድ እንዲማር፣ ይህ ትውልድ እንዲድን፣ ንስሐ እንዲገባ፣ ስጋ ወደሙ እንዲቀበል፣ ለንስሐ ሞት እንድንበቃ ሁላችንም የእንደ እርሶ አይነት አባቶች አገልግሎትና ትምህርት እንዲሁም ተግሳጽ ጭምር ያስፈልገናልና እንግዲህ ዛሬም ለትውልዱ ጠቃሚ የሆነ መልእክት እናስተላልፋለን። ያው በድጋሚ ጥሬን አክብረው ስለመጡ ከልብ አድርጌ አመሰግናለሁ። ወደ መጀመሪያው ጥያቄ ስገባ ያው በዚህ ሰዓት የዘመኑ ፍጻሜ ላይ ይመስላል ያለንበት ሁኔታ። በተለይ በዚህ በማቴዎስ ወንጌል ምዕራፍ 24 ላይ የሚነሳው እነዚህ ሁሉ መንግስት በመንግስት ላይ ይነሳል፣ ህዝብ በህዝብ ላይ ይነሳል፣ የጦርነት ወሬ ትሰማላችሁ የሚሉት ዝርዝሮች እንዳሉ ሆኖ እነዚህ ሁሉ ይላቸዋል መጨረሻ ላይ የምጥ ምልክቶች ናቸው ይላልና ከዚህ ነው የምንጀምረው። በተለይ በዚህ በአሳለፍነው ሳምንት በአሜሪካ እንግዲህ ካሊፎርኒያ መድረክ ላይ አንድ ሴት ተነስታ ፈጣሪ የሚባል የለም ብላ ተናግራ በጣም በሚገርምና በሚደንቅ ሁኔታ እግዚአብሔር ደግሞ መዓትና መቅሰፍቱን አምጥቶ በሁለተኛው ቀን እንግዲህ ሰደድ እሳት ተነስቶ እስካሁን አሜሪካ ካሊፎርኒያ እየነደደች ነው ያለችው። ከ30,000 በላይ ቤቶች እንደተቃጠሉ እንዲሁም ዜጎች ከቤታቸው ወጥተው እየተፈናቀሉ እንደሆነ፣ የሞቱ ሰዎች እንዳሉም የሰው ሕይወትም እንዳለፈ በተለያዩ social media ዎች እየተዛመተ ነው ያለውና እግዚአብሔር በእንደዚህ አይነትም ሁኔታ መቅሰፍት ያመጣልና እንደው ይሄ ከምን የተነሳ ነው? እስቲ ከመጀመሪያው ጀምረው ማብራሪያ ቢሰጡበት እንዴት ያዩታል አባታችን?
እሺ፣ አቱ ገጽ ኩለንታዬ በትምህርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁ ልጆች የእግዚአብሔር አምላክ፣ በዓለምም ያላችሁ፣ በምዕራቡ በምስራቅም በሰሜንም በደቡብ ያላችሁ የአዳም ልጆች የእግዚአብሔር ፍጥረት ናችሁ። እግዚአብሔር ሁሉ ሰው አይንቅም። አምላክ የፍቅር አምላክ ስለሆነ ለጻድቁም ለኃጥኡም በፀሐይ በዝናብ ቁሎ በፀሐይ አብስሎ የሚመግብ፣ አንድ ፍጡር እንዲጠፋ አይፈልግም። ሁሉ ርኅሩህ ስለሆነ ፈጣሪ። ግን ሰው በራሱ ግን እንዘ ይጠበቡ አብዱ ይላል መጽሐፍ። አወቅን ብለው ያብዳሉ። ወይመጽኡ መስተአብዳን አስተአብደው፣ ራሳቸው አብደው ሰው እብድ የሚያደርጉም ይመጣሉ ተብሎ ተነግሮ ስለነበረ አሁን የትክክለኛ አባቶቻችን ሳይንስ የሚባል ሳያውቁ በፍቅር በምስራቅም በምዕራብም በሰሜንም ተባብረው ሀገራቸው የሀገር ፍቅር ባህላቸው ራሱ እየጠበቁ ራሱ ምን ይሉ ነበረ? አባቶቻችን ራሳቸው የሀገር ፍቅር የሃይማኖት ፍቅር በትምህርት አይደለም። ሄኖክም ምዕራፍ 24 ምን ይላል? ሰው እንደ መላእክት ቅዱስ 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 ብሎ አምላኩ ለማመስገን ነው የተፈጠረ እንጂ ቀይ ቀለምና ጥቁር ቀለም በጥብጦ ጽፎ አምላኩ ለማወቅ ለእንዲህ አልተፈጠረም ይላል። ያውም አሁን ሕግ የተሰጠ ራሱ በኋላ ነው፣ ለሙሴ ነው። መንግስትነትም የተሰጠ ለሳኦል ነው። ሳኦል ነው የጀመረ የመጀመሪያ። በካህናት ነበር ሲተዳደር የነበረ፣ በሌዋውያን የስጋውም መንፈሳዊም። በኋላ እነሱ አልቻሉትም፣ ጠገቡ። እንደነ ኤሊ ልጆች ሲጠግቡ ይኸው በእነሱ ምክንያት ወካህናቲሆሙ ወድቁ በኲናት፣ ለእነሱ ሲባል ታቦተ ጽዮንም ተማረከች። ግን መጨረሻው ግን ማርካ ነው የተመለሰች፣ ወርቋን ይዛ ነው የተመለሰች እንጂ አሁን የእነሱ ጥጋብ ነው ያ ሁሉ መከራ የመጣ። በኋላ ግን አንግሥ ለነ ንጉሠ ዘየቀንየነ ብለው ሲያመለክቱ በኋላ ሳሙኤል ተው ለእኔ ጠልተው ነውና ጠጋበኛ ሰው አህያ ጠባቂ ነው የሚገዛውና ይሄ ሳኦል የሚባል አህያ ጠባቂ የነበረ ወልደ ቂስ አንግስላቸው አለ። አነገሰላቸው። በኋላ እሱም ጠግቦ አልቻለውም። እግዚአብሔር መቼም እሱን አጥፍቶ ዳዊት እግዚአብሔር የሚፈራ አመጣ። ዳዊትም ትንሽ ተሳሳተ፣ ንስሐ ገባ። በኋላ የእሱ ልጅም ሰሎሞን መጣ። ሰሎሞንም ትንሽ ጠግቦ ነበረ፣ በሴት ፍቅር ተይዞ ሕገ እግዚአብሔር አፍርሶ ነበረ። በኋላ እሱ እግዚአብሔር ስለማለለት በኋላ የእሱ ልጅ ሮብዓም የሚባል እስራኤል ክፍልፍልፍልፍል አድርጎ ያው ስንት ታሪክ እስራኤል ስንት አገኙ ማለት ነው። እግዚአብሔር ማንም ሰው እንዲድን እንጂ እንዲጠፋ አይፈልግም በፍጹም። ያው በቅርብ ቀን ቅዱሳን መጥተው ተው ብለው የትግራይ ጦርነት ራሱ ይቀር ነበረ፣ ይቀር ነበረ በደንብ ባይታው ነግሮኛል። ይቀር ነበረ ተው ተብሎ ያው እነ ሯጩ ኃይሌ ገብረስላሴ የሚባል ሽማግሌ ሁነው ወደ ትግራይ ሲሄዱ ያው ሽማግሌ ማለት እግዚአብሔር ነው። ሽማግሌ አንሰማም። አሁን ይሄን ማን ነው? ይሄ ትዕቢት ሰይጣን በልባቸው አድሮ አይሆንም ስላለ የስንት ሕፃን አለቀ። በኋላ ደግሞ ይኸው ወንድም ለወንድም ነው የተለቀ እንደ ቃየልና አቤል እንጂ ይሄ ክርስቲያን በአንድ ቤተክርስቲያን የሚሳለም ክርስቲያን ወንድም ነው በደንብ። ስለዚህ የአዳም ልጆች ስለሆነ ሁሉ ማንም ኋላም መጣ እነ ሌኒን ማርክሲዝም የሚባለው ያ ትክክለኛ ትምህርት ትተው እነ አብርሃም መጽሐፍ አውቆ አይደለም። እንግዳ ይወድ ነበረ። እንግዳ ካልመጣ እህል አይበላም ነበረ። በኋላ ሰይጣን እንግዳ እንዳይመጣ ማዕቀብ አደረገለት። ስላሴ ራሳቸው መጡ። እሱ ደግሞ ሰው መጣ ብሎ ተደስቶ ስላሴ የሆነው ያው ይስሐቅ እንደሚወልድ ነግረውት ሄዱ። በዚህ ምክንያቱም በኋላ ጥጋብ መጣ። በሎጥ በኖህ ጊዜ ጥጋብ መጣ፣ ዘፈን መጣ፣ ማይ ወረደ። ስምንት ፍጥረት ቀረ።
ተመልሶ ይኸው ቃል ኪዳን ገባ እግዚአብሔር። ሎጥ ደግሞ በሎጥ ጊዜ ደግሞ ይኸው ዝሙት ወንድ ለወንድ ሶዶማውያን፣ ይኸው ሶዶማውያን ይኸው ነውረኞች ለማይጠቅም አእምሮ አሳልፎ ሰጣቸው ብሎ ሮሜ እንደ ተናገረ። ሴት ሴት ሴት፣ ወንድ ለወንድ፣ ሴት ለሴት። አሁን ዲሞክራሲ የሚባል እኮ ሴት ወንድ ካገባ፣ ወንድ ሴት ካገባች፣ ጆሮ ከሰማ፣ ዓይን ካየ፣ አፍንጫ ካሸተተ፣ እጅ ካነሳ፣ እግር ከሄደ ስራቸው መስራት ነው ዲሞክራሲ እንጂ ይሄ ግርምብጥ የውሸት የነ ኦባማ ዲሞክራሲ። ዲ ማለት ዲያብሎስ ማለት ነው። ሞ ማለት ሞት ነው። ኪ ማለት ክህደት ነው። ራ ማለት ረሃብ ነው። ሲ ማለት ሲኦል ነው። ስለዚህ ዲሞክራስ፣ ዲክታተር፣ ቦልሾቪክ የሚባሉ ሶስት አሉ። ቦልሾቪክ የእንግሊዝ ነው። ይሄ ዲክታተርም እነዚህ ሶስቱ ዞሮ ዞሮ ግን ወደ ወንጀል ነው የሚጠለፉ ማለት ነው። በዚህ ምክንያት ግን አሁን ህዝቡ አበደ። በቃ እነ ሌኒን ማርክሲዝም የሚባሉ በቃ የአጋንንት ትምህርት ያደመጡ ሃይማኖትን ይክዳሉ የሚል ትንቢት ስላለ በኋላ ሃይማኖትን ትተው ድርጅት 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 ነው። ከተዋህዶ ውጪ ሃይማኖት የሚባል የለም። ድርጅት ነው ያለ፣ ሰው ሰራች ነው እንጂ እግዚአብሔር አንድ ነው፣ አንድ ሃይማኖት ነው። አቤቱ ደግ ሰው አልቀዋልና ከሰዎች ሃይማኖት ጠፍተዋልና አንድ ጊዜ ለቅዱሳን የተሰጠች ሃይማኖት አለ። አንዲት ሃይማኖት፣ አንዲት ጥምቀት፣ አንዲት ቤተክርስቲያን ነው ያለ። ስለዚህ አሁን ፖለቲካ የሚባል የውሸት ትምህርት ማለት ነው። ፖለቲካ ማለት ውሸት ማለት ነው። ፖለቲከኛው ሰው አትሻው ለእምነት ውሸት አጉራሽ ነው፣ ሸፍነው በእውነት ይላል። ባህልህም ነቅፈህ እውቀት ብታፈራ የእውቀት ፍሬ ይሆናል መራራ ይላል ማለት ነው። ስለዚህ አሁን ሰው የራሱ ባህል አባቶቻችን ሳይንስ ሳይማሩ ማንም ሳይማሩ እንደ አብርሃም ሀገር ወዳዶች ነበሩ። አንገታቸው ለሀገራቸው ሁሉ ዘብ ይቁም ለሀገሩ ይል ነበር። ያሁን በፊት ፕሮፌሰር ነኝ ብሎ አንድ ደንቆሮ ሲመጣ ኢትዮጵያውያን ምንድን ነው አለ። አይደለም አይደለም፣ ያ ባህላችን የኛ እንዳታጠፋ ሊቀ ጠበብት ተባል ነው ያሉት። አንዱ ደግሞ ዶክተር ነኝ ሲል አይደለም ሐኪም ሐጎስ ተባል። ባህል ሀገሩ ባህሉ እንትን እንዳይጠፋ። አሁን ልብሳችን የፈረንጅ ቤታችን የፈረንጅ ከሆነ ኢትዮጵያ የምንለው አፈር ብቻ። አባቶቻችን ሃይማኖት አልነበራቸው፣ ባህል አልነበራቸው ብሎ መገልበጥ ነው። ይኸው ደግሞ ባህል የሚነቅፍ ደግሞ ዝም ብሎ ደንቆሮ ማለት ነው እንጂ አእምሮ ያለው አይደለም፣ ነውሩ ነው። አሁን ባህላቸው እና አረቦች አሁን ስብሰባ ቢሄዱ የሰለጠኑ ናቸው። የራሳቸው ግልድም የባህላቸው አባቶቻቸው ይዘው ነው የሚሄዱ። እነ ህንድም ሌሎች ሌሎች ባህላቸው በፍጹም አይቀይሩም ማለት ነው። ምንም የሰለጠኑ እና ስኮትላንድ የሚባሉ ተንኮለኞች ሀገር አሉ። በፍጹም ያ ባህላቸው የሀገራቸው ግን አይለቁም ማለት ነው። ስለዚህ አሁን እኛ ኢትዮጵያውያን እግዚአብሔር የተቀየመን ይኸው ሳይንስ አወቅን ብለን ፈረንጁ ያመጡትና አፄ ምኒልክ ናቸው። ከአፄ ምኒልክም ቀጥለው ኃይለ ሥላሴም አመጡ። እስከ ስድስት ይበቃል ተብሎ ነበረ። እነ ልዑል ራስ ካሳ ኃይሉ የሚባሉ መጽሐፍ የሚያውቁ ሊቅ የነበሩ ተው ኃይለ ሥላሴ ኢትዮጵያ አየሩ ፖለቲካና ውሸት አይስማማውም፣ እውነትነት ነው የሚስማማው። እንደ ኢትዮጵያ ሕዝብ እንደ እግዚአብሔር ሩህሩህ ነው፣ ቡሩክ ነው። ይሄ ሳይንስ ከተማረ ግን ወደ ሰይጣን ይቀየራል ማለት ነው። በፍጹም እርስ በርሱ ነው የሚባላ ተብሎ ነበር። አይሆንም ብለው በቃ ከፈረንጆች ጋር ተስማምተው እንደዚህ ሆነ። በኋላ አሁን መጽሐፉ ይናገራል። መጽሐፉ የሚናገረው ምንድን ነው? ትንቢቱ እንዳልከው ማቴዎስ 24 ይኸው የምጽአቱ ሚጦች መጀመሪያዎች ይኸው እነ ፍቅር መጥፋት፣ እነ መሬት መንቀጥቀጥ፣ በየሀገሩ ጦርንም የጦርንም ወሬ ልትሰሙ ግድ ነው ብሎ የተባለ። ሕዝቅኤል ምዕራፍ 9 ምንድን ነው ያለ? በረዘሙ ግንቦችና በተመሸጉ ከተሞች ላይ የእግዚአብሔር ቁጣ ይነዳል ነው ያለ። ምናልባት አለ እግዚአብሔር የምትፈሩ ሰዎች ጽድቅ ፈልጉ፣ ትሕትና ፈልጉ፣ ከእግዚአብሔር ቁጣ ቀን ትሰወሩ ይሆናል ይላል። አሁንም ሌዋውያን ምዕራፍ 26 ምን ይላል? ሰንበታቴ ብታከብሩ ቤተ መቅደሴ ብትፈሩ አሮጌ እህል ትበላላችሁ፣ ከበረከት የተነሳ ትጠግባላችሁ። እምቢ ብትሉ ግን ዓይናችሁ የሚያፈዝ ሰውነታችሁ የሚያማስል ትኩሳት እልክባችኋለሁ አለ። ይኸው እነዚህ ተንኮለኞች ፈረንጆች ለእኛ መዳበሪያ የሚባል ላኩ። የዓይን እናክማለን፣ እዚህ ውሃ እናወጣለን ቆፍረን። አሁን ውሃ ኢትዮጵያ ውሃ አጥቶ ነው እና አባይ ዓለም የሚችል ያለ የኛ ውሃ አይደለም። ውሃ እናወጣለን እንደዚህ እናጠባለን ሚሽን እየተከተል ወደ ሀገራችን ጥፋት አመጣ። በኋላ መዳበሪያ የሚባል ድማ በደንብ እንድትጠጉ ተብሎ መዳበሪያ የሚባል መጣ። ደም ብዛት፣ ኤድስ፣ ማንም ማንም ሁሉ በሽታ በኢትዮጵያ መጣ። አሁን የውሸት ክኒ የዋጠ የባሰ ለጉበት ብሎ የዋጠው ለኩላሊት፣ ለኩላሊቱ መድኃኒት የወሰዱ የጨጓራ እያመጣ ሰው አባቶቻችን ይኸው የቅዱስ ቂርቆስ ጸበል፣ የመድኃኔ ዓለም ጸበል እያለ በተለይ ደግሞ ቃል ኪዳን የተሰጠው ለበሽታ ቅዱስ ቂርቆስ ነው። ስላሴ ሙሉ በሙሉ ፊርማ የፈረሙለት ኢይኩን አባራ እክል ወኢሕፀተ ማይ ያው ይምጻእ ሞተ ላህም ወኢላዕለ ሰብእ ብድብድ፣ በእንስሳም በሰውም በሽታ እንዳይመጣ ብለው ስላሴ የሰጡት አባቶቻችን። አሁን የኔ ወጀራት የምትባል አምስት ቂርቆስ ለአንድ ወረዳ ያለ በገንዘብ እንዳይታመም ሌላ ሕክምና አያስፈልገንም ለማለት ነው። አሁን ሰው ግን ይህን ትቶ ክኒን ዶክተር እያለ ራሱ አሁን የታወቀ መድኃኒት ቢኖርማ ከአዳም ጀምሮ እስካሁን ያልሞተ ዶክተር ለምን አይገኝም? ያልሞተ ጠንቋይ ለምን አይገኝም? እግዚአብሔር ካለው ነው እንጂ ቅጠሉም አፈሩም ውሃው የሚያድን እግዚአብሔር ካለው ነው። ባለስልጣኑ ቄስ አምጥቶ ጋኔን አውጡ፣ ሞት አንሱ፣ ለምጽ አንጹ ብሎ ስልጣን የሰጠን እኛ ለካህናት ነው እንጂ ለዶክተሮች ነው እንዴ? አሁን ትናንትና አይደለም ዘመናዊ ትምህርት አይደለም የሚባለው? አንኮላ የሚባል ሳናካ ይመጣል በኋላ ሀ የሚል የነበረ ABCD ብሎ MCD ሆኖ ይቀራል ሰው ተባለ። በኋላ እነዚህ ሰለጠን የሚሉ እግዚአብሔር እንዳይሉ ምን መጣ? የሳይንስ ከመጣ ምን ተባለ? ጠናሽ ጥልቅ፣ ጠናሽ ጥልቅ ተባለ። ይጣን ጥልቅ አለ። ቆየ ድማ ኬፍ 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 ተባለ። ክፉ ጊዜ መጣ። አሁን እግዚአብሔር እንዳይባል ነው ይሄ። ሰውና መላእክት የተፈጠሩ ስሙ ለመቀደስ መንግስቱ ለመውረስ ነው። አሁን እኛ እግዚአብሔር ይኸው ሁለት ዓይን፣ ሁለት ጆሮ፣ አራት ሁለት ቀዳዳ፣ ስድስት አፍ ሰባት ይኸው እግዚአብሔር የሚል ሰባት ነው። ስለዚህ ሁለት ሲጨመር 9፣ ሁለት እግር 11፣ ልብ 12። በኋላ እግዚኦ መሐረነ ክርስቶስ አብ ወልድ መንፈስ ቅዱስ ሲል 12 ነው። በ12 ሕዋሳታችን እግዚአብሔር ይመስገን ብለን 12 ጊዜ እግዚኦ መሐረነ ክርስቶስ ካልን እንደ እግዚኦ መሐረነ ክርስቶስ ያለ ትልቅ ጸሎት የለም። ስለዚህ አሁን በእኛ በኢትዮጵያ ሰው ሊተኛ ሲል እግዚኦ ብሎ ነበር የሚተኛ። በእኔ ሀገር አሁን በዋጀራት እራታቸው በልተው እግዚኦ ይላሉ። 6 ሰዓት ተነስተው እግዚኦ ይላሉ። ጠዋት መሬት ሲነጋ ድማ እግዚኦ ይላሉ። እንደዚህ የሚሉ በዋጀራት ነበሩ፣ አሁንም አሉ። አሁን ስልጣኔ ከመጣ ግን ዘፈን ዝም ብሎ እየበላ እየጠጣ እንዳለ በሶፋ ዝም ብሎ ያድራል ማለት ነው። አሁን እነዚህ ሰለጠን የሚሉ ያው በሰማይ አለ አሜሪካ ያው በሰማይ በጨረቃ ቦታ አግኝተናል። በመንኮራኩር ሂደን ስላየን ይኸው ወደ ሰማይ ህዝባችን እንወስዳለን አሉ። አረ ሰማይ ይቅራቸው፣ አሁን ሀገራቸው ቢያድኑ። ይኸው እግዚአብሔር ኃይሉ ታወቀ። አንድ ሀገር ምን የምትባል ናት? እየጎተቱ ኢየሱስ ክርስቶስን እየጎተቱ ሰይጣን እያነገሱ ምን ብራዘር የምትባል ወዲያውን አይደለም መዓት ያወረደላቸው ወዲያውን። እግዚአብሔር እኮ ለመለኮት እኮ ቀናእ ነው እኮ። ለእመ ኢተመየጥክሙ ይላል ቅዱስ ሰይፎ ይመልህ፣ የማትመለሱ ከሆነ ሰይፉን ይመዛል ይላል። ስለዚህ አልተመለሱም፣ ደመሰሳቸው። እግዚአብሔር አለም አይላሉም። አሁን አሜሪካ ደግሞ ይኸው በደንብ በስልክ እየደወልንም ሰዎች እየነገሩን አሁን ያው ቤታችን መስኮታችን አዋራ እንዳይገባ እየዘጋን ነው። እንደዚህ ነው። ኧረ መስኮት ቢደመስሰውስ ዝም ብላችሁ ጸልዩ እግዚኦ በሉ እንጂ አሁን በሰው ሀገርም እኮ ያድናል እግዚአብሔር። አሁን ብዙ አባቶቻችን ውጭ ሀገር አሉ፣ እህቶቻችን አሉ። እግዚአብሔር ግን እንደ አናንያ፣ አዛርያ፣ ሚሳኤል እንደነ ዳንኤል ባሉበት ከእሳት ያውጣቸው እንጂ በሌላ ሀገርም ያድናል እግዚአብሔር። ትክክል። የክርስቲያን ሀገር ነበሩ፣ አበዱ፣ በካዚኖ አደረጉ። የኢትዮጵያ ሕዝብ ግን ለስደት ብለው ቤት እየተከራየ ቤተክርስቲያን እያቋቋመ ነው። አሁን እዚህ አሁን ብዙ ቤተክርስቲያን ይሰራል። አሁን አዲስ አበባ እዚህ የውሸት ነው፣ ትንቢት አለው። ወይትሐነጻ አብያተ ክርስቲያናት እለ አልቦን መንፈስ ይላል። ቤተክርስቲያን ማነጽ ይበዛል፣ ግን የሚቀድሳቸው አይገኝም። የውሸት ነው። ለጥቅም ለመንግድ ብለው ነው እንጂ ለጽድቅ ብለው ስላልሆነ ይሄ ገብርኤል፣ ይሄ አርሴማ የምትንስ በየቀበሌው ይተከላል። ለምን? ለብር መሰብሰቢያ ተብሎ ነው እንጂ አሁን እነዚህ የሚቀድሳቸው አይገኝም ይላል መጽሐፍ። ለምን? ታገስ ታገስ ያልቃል በትጨስ። አሁን መከራው አሁን ያው በቅርብ ቀን አሁን ካስገቡኝ አሁን እገባለሁ እኔ።
ለአቡነ ሄኖክና ለአቡነ አብርሃም ለአቡነ ማትያስ ለመናገር አለብኝ፣ እናገራለሁ። ለምን አሁን የሚመጣ መዓት በአራት ማዕዘን ይመጣል። አሁን ወደ ኢትዮጵያ አሁን ታያላችሁ፣ እስከ የካቲት ማለት ነው። የታኅሳስ ምልክቱ ታይተዋል። የተንቀጠቀጠ ነው፣ የሚነድ እየነደደ ነው። አሁን ሁሉ ሰው አሁን ፎቅ አናድርም ብሎ በፍጹም ብሎ እንደዚህ ያለ ነው የሚያድር ያለ ማለት ነው። ገና ነው። አሁን በዚህ በኤርትራም ተራራዎች እየነደዱ ነው። ደውለው ነግረውናል ሰዎች።
ገብቶ ምን ይሏቸዋል እዛ ቤተ ክህነት?
በቃ አሁን ሰው እነሱ ቁልፉ በእነሱ ነው ያለ። አሁን በአክሲማሮስ እና ቀመር አሁን እያለቀ ነው። ከመጋቢት ከየካቲት አያልፍ ቀመሩ። ወሱባኤ አንበ ዓመታት 60 ብሎ ዳንኤል የተነበየው ትንቢት አለ። አሁን ኢየሱስ ክርስቶስ ከተወለደ ከእሱ በላይ ምን ነው ቀመር ቀመር የሚባል አለ። ዓለም ተቀመራለች በባሕረ ሐሳብ። ስለዚህ አሁን ምን እንደደፈናቸው እንጂ ቀመሩ አሁን ይሄ 2017 አሁን ከእሱ በኋላ የተባረከ ጊዜ ስለሚመጣ ግን ሊነጋ ሲል ስለሚጨልም ማለት ነው። አሁን እኔ አላስገባም ካሉኝ እንጂ እኔ ሰዎች እየፈለኩ ነው። አሁን የእነሱ ወዳጆች ምክንያት አድርጋችሁ እኔ እነግራቸዋለሁ። ለሶስቱ ከተናገርኩ በቂ ነው። እምቢ ካሉ የራሳቸው ጉዳይ ነው።
ይህንን ሚዲያ እኮ ሊያዩት ይችላሉ፣ ይሰማሉ።
የማየው አሁን ይስሙ ካልሰሙም እንጂ ያ የሚመጣው መከራ ታዝዞ ያለ በአራት ማዕዘን በደቂቃ ለሳምንት የነበረ ለ3 ቀን፣ ለ3 ቀን የነበረ ለ3 ደቂቃ ሊሆን ይችላል። ስለዚህ አሁን ቁልፉ በጳጳሱ ነው ያለ፣ በእነሱ በሶስቱ። አሁን እነሱ ህዝብ ያምናቸዋል። ለፖለቲካ አይደለም። ያውም ትናንትና ህዝብ እንደ ጎርፍ የጎረፍ እኮ ተስገድዶ አይደለም። በቀበሌ ወይም ዘመኛ ብሎ ስም አልነበረም። አንድ ሁከትም አልተነሳም። ትናንትና ልደት አእላፍ ዝማሬ የሚል ነበርኩ እኔ።
የአእላፍት ዝማሬ።
ስለዚህ በጣም ነው የደነቀኝ የሃይማኖት፣ እኔ በጣም ነው ያለቀስኩ። አሁን እንደዚህ እንደተሰበሰበ ራሱ እግዚኦ ቢባል ኖሮ አሁን እኔ ደስታ አልችለውም ነበረ። ጥሩ ነው። መዝሙሩም ቃል እግዚአብሔር ነው። ለሁሉ ለመዝሙሩም ለሁሉ ግን ደረት አለው። ዝም ብሎ እየጮኻችሁ ዋሉ የሚል የለም። ራሱ በቸርቻ በቤተ ክርስቲያን እንኳ ይኸው መረግድ፣ ቁም፣ ጽፋት፣ አመላለስ የሚባል 10 ደረጃ አለ። ሂደት፣ ቁርጥ ተብሎ ነው ማለት ትርጉም አለው። ኢየሱስ ክርስቶስ እንደዚህ እንደጎተቱት፣ እንደዚህ ብለው እንደረገጡት፣ በጥፊ እንደመቱት ሁሉ የሚሰብክ ነው። ክርስቶስሃ ንሰብክ ዘተሰቅለ ይላል። አሁን እኛ የተሰቀለ ክርስቶስን እንሰብካለን። አሁን እንደዚህ በጥምጥማችን ያለ ይኸው በዘካርያስ ምዕራፍ 5 ያለ ስርዓት ስላለው ነው። በዚህ በመስቀላችን ኢየሱስ ክርስቶስ የተሰቀለበት ወዘልፈ ዕውር ሞቶ ለክርስቶስ ዘኢጾረ መስቀለ ሞቴ፣ የሞቴን መስቀል ያልተሸከመ ነው የሚል፣ ያልረገጠ የሚል የለም። መሸከም ነው እንጂ የምትወደው ሰው አንስተህ ነው የምትሸከመው እንጂ አትረግጠውም። ስለዚህ ወለዕፀ መስቀልኒ ከመ ተናገርነ ቅድመ ላዕሌሁ አንጠብጠበ ደመ ቃል ኢሐማሚ በባሕርየ ሥጋ ዘሐመ ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደውልዎም አለ። የፍጡራን ለእመቤታችን በማህፀኗ 9 ወር 5 ወር 5 ቀን የተሸከመች፣ እሱ ደግሞ ዓርብ ቀን ደመ መለኮት ሲታጠብ የዋለ እነዚህ የጸጋ ክብር ይገባቸዋል ብለው ሞኝነት ነው ብለው ቅዱስ ጳውሎስም ብዙዎች የመስቀል ጠላቶች ሆነው ይመላለሳሉ አለ። ሆዳቸው አምላካቸው ክብራቸው ነውራቸው ናቸው ነው ያለ። ስለዚህ አሁን የእነዚህ ቁልፍ የተሰጠ ለጴጥሮስ ነው። አሁን የጴጥሮስ ያለ ድማ ለፓትርያርክ ነው። አሁን ትርጉም አለው። በሰማይ በዮሐንስ ራእይ ምዕራፍ 4 ላይ ወባቲ ለዛቲ ቤተክርስቲያን ሥርዓተ መላእክት አርአያ ዘበሰማያት፣ ይቺ ቤተክርስቲያን የሰማይ ምሳሌ ናት ይላል። ምን ምሳሌ ናት? መቅደስ፣ ቅድስት፣ ቅኔ ማህሌት፣ ሶስት ደረጃ። አንዱ የሔዋን መግቢያ፣ አንዱ የአዳም መግቢያ፣ አንዱ በሩ ድማ የእግዚአብሔር መግቢያ ምስራቅ፣ አሁን ካህናት ቅዳሴ የሚገቡበት ያለ ትርጉም ሁሉ የሰማይ ነው ይላል። በሰማይ ምን አለ? ኪሩቤል አሉ፣ ሱራፌል፣ አጋእዝት፣ ስልጣናት፣ ኃይላት፣ መናብርት፣ መኳንንት፣ ሊቃናት፣ አርባብ የሚባሉ 10 ደረጃዎች አሉ። በመሬትም ከታች ተማሪ፣ አናጉንስጢስ፣ ንፍቀ ዲያቆን፣ ዲያቆን፣ ቀሲስ፣ ቆሞስ፣ ቆሮስ፣ ኤጲስቆጶስ፣ ጳጳስ፣ ፓትርያርክ ብለው ይኸው የሙሴ ብትር የያዙት እሷ ኢየሱስ ክርስቶስ በከመ ሰቀሎ ለሙሴ ለአርዌ ብርት የተባለች እባብ የምትመስሉ ያው ዓለም አይቶ በእሷ ከበሽታቸው እንደዳኑ ለሙሴ የተሰጠ ነው። አሁን ስለዚህ ቁልፉ ታች ያለ ቢጮህ ዝም ብለህ ነው። ነነዌ እኮ ወዲያውኑ ንጉሱ እስከ ገረዱ እስከ ዘበኛ ሁሉ ስለተመለሰ ወዲያውኑ አሁን እሱ ቅርብ ዕለት ነበረ ዮናስ ውሸተኛ እባላለሁ ብለው መዓት በደንብ ስላልጠፋ እግዚአብሔር ደግሞ ርኅሩህ ነው። ኋላ ወዲያውኑ ታሪክ አሳየው። ራሰ በረሃ ስለነበረ ዮናስ ቁጭ ብሎ እያለ አንድ ቅል አበቀለና ዳስ ሆነችለት። በኋላ በነገታው ሲመጣ ፀሐይማ የሆነ ቦታው እሷ ደርቃ ትል በልቷት ደርቃ አዘነ። ለዮናስ ሐምሐሙ ይላል። አንተ ምን ሆነህ ነው አለው እግዚአብሔር። ይሄ ጥላ የነበረችን ደርቃ ትል በልታ ያልተከልከው ቅል አሳዘነህ አይደለም አንተ? አሁን እኔ እኮ የማርኳቸው ምህላ ተናገር ያነገርኩ እኮ ስንት በሚሊዮን የሚቆጠሩ ሕፃናት ግራ ቀኛቸው የማያውቁ ከኃጢአተኞች ጋር እንዳይደመስሱ ብዬ ነው እኮ። አሁን እነሱ እኔ ራሴ አሳዝኑኝም ለዚህ ነው ብሎ እሱም ውሸተኛ እንዳይባል በላይ ላዩ እሳት ትልቅ ትልቅ ዛፉ በልቶ በኋላ ምህረት ወረደ። አሁን ምህረት አሁን አሁን ራሱ እያሉ ምስክሬ ነው። በደቂቃ ነው እኔ ቅዱሳን ናቸው የነገሩኝ። አሁን መጥተው ነበረ ዘብዐኛ የመለሳቸው ሰዎች አሉ።
የት ነው የመጡት?
4 ኪሎ መጥተው ነበረ።
ቤተ ክህነት ቤተ ክህነት።
ለእነሱ ለመናገር ማለት ነው። አዎ፣ ቤተ ክህነት መጥተው ዘብዐኛቸው ተልከን ነው እንደዚህ ሲሏቸው ሂዱ ወደ አውደ ምሕረቱ ለፍልፉ ብለው ነው የመለሷቸው። በኋላ ግን ህዝቡ ደግሞ እነሱ ሰምተው ቢሆን ጥሩ ነበር አልኩ እኔ። እነሱ አንፈልግም ቢሉ ጥሩ ነው። ዘብዐኛማ ዘብዐኛ ነው ሁሉ ጊዜ። ዘብዐኛና ውሻ ስራው ይሄ ነው፣ መጮህ ነው። ስለዚህ እሱ ካልጮኸ ቀለቡም አይሰጥም። ስለዚህ ሁሉ ዘብዐኛ የተባለ የተባረከ ዘብዐኛ የለም።
አሁን እርሶም ሲሄዱ ዘበኛ ነው የሚመልሱት።
እማሰው እኮ ከእነሱ ለማዳን በሌላ ዘዴ ዘው እየፈለግኩ ያለ እኮ አሁን ዘዴ አሁን በቤተ ክህነት የሚሰሩ ከዘበኞች ጋር እንዳልጣላ ብዬ ነው ተመልሼ ኃጢአትና የሌላ ብስጭት እንዳይመጣ ስለሚናደድ ምንድን ናቸው እናንተ ብዬ ዘብዐኛ የሚባል ምንድን ነው እስኪ? ዘብዐኛ ፖለቲከኞች ናቸው ዘብዐኛ የሚይዙ እንጂ ቆራጥ የሆነ እኮ ያህር እኮ ያህር ነው የሚያድን። መላእክት ናቸው ዘብዐኞቹ በቤተክርስቲያን። አሁን አንድ ካህንም ሆነ አንድ መነኩሴም ያው ዘብዐኛ ማን ነው? ያው ቦሌ እኮ እስከ 22 ነው እኮ ሞልቶ የነበረ አስፋልት ሁሉ በሙሉ እኔ እኮ አይቻለሁ በደንብ። ቤተክርስቲያኑ ያውም ሰው ለሰው እንትን እንዳይል ይኸው ፖሊስም አልነበረም፣ ማንም ተረዳራሪም አልነበረም። ምንም ግን አንድ ነገር የተገኘ ነገር ባሮ እግዚአብሔር በእግዚአብሔር ተጠባብቆ ተለያየ። አሁን ግሸን ስትሄድ ገደል ነው፣ ምንም ሰው አይሞትም። ዝቋላ ሲሄድ ነው ሰዎች አሁን ወደ አረብ ሀገር ግን እንደዚህ ያህል ሞተ። አሁን ወይም ወደ ደብረ ዘይት ሲሄድ ሰው ስንት ሰው ሳይሞት አይቀርም። ምን እንደሆነ እየተረጋገጠ ነው የሚባል ያለ ርቻ ነው እንትን የሚባል። ስለዚህ በፍጹም አደጋ ይፈጠራል። ወደ ዝቋላ ወደ አክሱም ወደ እንደዚህ ሲሄድ ግን እግዚአብሔር ይመስገን ምንም እንደዚህ ያለ አንድ እንደዚህ ሆነ ሰምተን አናውቅም። ማለት ይሄ በእግዚአብሔር ጥበቃ ነው። መላእክት ነው እኮ የሚጠብቁን ለኛ። ጠባቂ መልአክ አለን። አሁን መልአኩ አይጠብቀን ማለት ነው። ባለ ወታደር የቃየል ድንጋይ ነው እኮ የሚለው ራሱ ለመሳሪያ እኮ የፖለቲከኞች ስለማይዋደዱ እኔ ልንገስ ልንገስ ብለው ስለሚባሉ ነው እንጂ። ስለዚህ አሁን መከራው እግዚአብሔር ከፈቀደ እነሱም ሊመለሱ ይችላሉ። እነሱ ደግሞ ካወጁ በደቂቃ ህዝቡ ታያለህ። ጳጳስ ከተናገረ ወዲያውኑ ነው የሚሰማ። ጹሙ ሲባል ይጾማል፣ አልቅሱ ሲባል ያለቅሳል፣ ጥቁር ነው ሲባል ይሰማል። ያን ጊዜ ተንቀጥቅጦ ፖለቲከኞች እስከሚንቀጠቀጡ አይደለም ጥቁር ለብሶ ሁሉ እስከ ልደታ እስከ መገናኛ ግጥም አላለም። በፊትስ ጊዮርጊስ ራሱ ስንት ታሪክ ነበር አይደለም። ህዝበ ክርስቲያን እኮ ጥብዓት እኮ አለው ለሃይማኖቱ፣ መሪ ነው ያጣ። አሁን የኛ አንዳንድ እድሜ ያሉ ዝም ብለው እሱን እያየ እየተሰናከለ ችላ እያለ ሃይማኖት የኛ የሚነቅፍ አይታጣም። በማን ነው? እሱ ደግሞ እግዚአብሔር ተናግረዋል። በፊትም ድሮ ተንኮለኞች መሆናቸው እነ ጸሐፍት ፈሪሳውያን ስለሚያውቅ ነው። ስለሚያውቅ አሁን በማን አንተ ቤተክርስቲያኑ በጣም ስለወደደው ንግድ መሸቀጫ ስላደረጉት ገብተህ ግልብጥብጥብጥ አድርጎ በጀራ በኋላ አንተ ማን ነው ስልጣን የሰጠህ ስልጣን አሉት። ደናቁር መሆናቸው እሱ ባለስልጣን ዓለም ሰማይ ምድር የፈጠረ ባለስልጣን ነው አይደል? በማን ስልጣን ነው እንደዚህ የምታደርግ አሉ ነው ያላቸው። በሉ እናንተ አንድ ልጠይቃቸው እናንተ ማለት ነው። አሁን ዮሐንስ የሰማይ ነው የመሬት ነው?
በሉ የዚህ ምሳሌ ስጡ ንገሩኝ አላቸው። ምንድን ነው ካልን ሰው ይጣለናል። ሰው አሁን እኮ ለሰው ነው የሚፈራ ያለ። አሁን ሰው በቃ ለሰው ነው እንጂ ለእግዚአብሔር እኮ ቀርቷል። አሁን እግዚአብሔር እንደዚህ ያደርገናል የሚል እኮ በፍጹም ቀርቷል። ሰው እንደዚህ እንዳይጠላን፣ ሰው እንደዚህ እግዚአብሔር ሳይፈራ በኋላ አናውቅም አሉት። ይሄ መሬታዊ ነው ካሉ ዮሐንስ ሰው ሲወድም ስለነበረ ሰው እንዳይጣላቸው፣ አሁን የእግዚአብሔር ነው ካሉ ደግሞ አርያ ለምን አልሰማችሁትም ይለናል ብለው በተንኮል ነው ጥያቄ አቀረቡለት። በኋላ አናውቅም አሉት። እኔም አልነግራቸው። እግዚአብሔር አምላክ ፈቃዱ ከሆነ አሁን እነዚህ የአሜሪካ ያለ ሰደድ ያውም ገና ነው፣ ሊቀጥል ነው እንጂ ሊያቋርጥም አይደለም። ዋናው ድማ ሁሉ ለዓለም ሁሉ የሚያስፈራ እስከ የካቲት ነው። አሁን ይሄ ዋዜማ ነው። ያ ያልኩ ቀመሩ ያን ጊዜ ያልቃል። በየካቲት በመጋቢት ስለሚያልቅ ያን የሚያደርገው ትልቅ ተአምር ስላለ አሁን ይሄ ዋዜማ ነው። ሰው አልፈራም። ምልክት አስቀድሞ መሬት መንቀጥቀጥ አመጣ። እሳትም የተንቦገቦገ በሰለጠን የሙላል ሀገር እንኳ ምንም ሊያድኑ አይችሉም ማለት ነው። ስለዚህ አሁን ትንቢቱ የሄደ በገደል በዱር ጊዜው ያልፈዋል ሳይደናገር፣ ገና ከከተማው ራሱ ወደ ገጠር ሳይሸሽ አይቀርም። አሁን ሰው ሁሉ ተሰብስቦ ወደ ከተማ አይደለም እየወደደ ያለ፣ ገጠር ሁሉ ያለ መርጌታውም ቄሱም ምንድን ነው ሀገር ቤት እያለ ይሳደባል። ሀገር ቤት፣ ሀገር ቤት። አሁን ሰው ሰማይና ሲፈጠር ሀገር ቤት ነው እንጂ ከተማ የት ነበረ? አሁን ይሄ አዲስ አበባ ምኒልክ አይደለም የቆረቆሩት ጣይቱ አይደለም እንጦጦ ተብለው ሲጠራ የነበረ፣ አዲስ አበባ ያብባል ገና ተብሎ የተደረገ። አሁን መቀሌ አፄ ዮሐንስ አይደለ የቆረቆሩት ትናንትና? ይሄ ሰማይና ምድር ሲፈጠር የነበረ ሀገር ቤት ነው። ስለዚህ ከሰማይ የወረደ ሰው አይለ የለም። ወደ ከተማው የገባ ከሀገር ቤት የመጣ ነው እንጂ። ስለዚህ አንተ እያለ ሰው ይንቃልና አሁን መከራው ህዝቡ በአንድ ደቂቃ ራሷ አንድ ቀን ታውጆ እግዚኦ አጥፍተናል፣ ተሳስተናል፣ ዋሽተናል፣ ዘሙተናል፣ ሰርቀናል፣ ጉቦ በልተናል። ስለዚህ እግዚአብሔር ሩህሩህ ነው፣ እንደኛ እልከኛ አይደለም፣ ማረን ብለን በምህላ ብናደርግ ወዲያውኑ ይሰማን ነበረ። እኔ ይገባኛል። ጳጳስ ስማቸው ተረስቻቸው ነው እንጂ ይሄ መርካቶ ያለ አማኑኤል አሁን ከጥቅምት ድረስ እምቢ ዝናብ አልተውም አለ። በቃ በቃ ዝናብ እየዘነበ በቃ ዝም ብሎ በክረምት ጀምሮ እስከ ጥቅምት አልተውም ሲል ጥቅምት 28 ያ ጳጳስ ባካችሁ እህል ካልገባ እኮ ምን ልንበላ ነው? ባካችሁ በሉ፣ እኔ ያልኩትን በሉ አሉ። ፈጣሪ ሆይ፣ ፈጣሪ ሆይ፣ ተሳስተናል፣ በድለናል፣ ዋሽተናል፣ ሰርቀናል፣ ዘሙተናል፣ እናምናለን። ያው ለፈያታይ የቀን የነበረ ፈያታይ በአንድ ሰከንድ እንደማርከው ለእኛ ማረን እንበል አሉ። ወዲያውኑ ጸጥ።
መቼ ዓመተ ምህረት ላይ?
አሁን ተረስቻት ነው፣ ዓመተ ምሕረቷ ተረስቻት ነው እንዴ ራሴ ቁጭ ነው። ወዲያውኑ ጸጥ አለ። ከ28 ጥቅምት ጀምሮ እስከ የካቲት ዝናብ የሚባል ጸጥ አለ። በኋላ ያ ሰውዬ ደግሞ ተመልሶ የካቲት ዝናብ ቆመ አይደለም? አዎ ራሳችን ነው ያቆምነው። ባሉ አሁን ምህላ እናድርግ ብለው ቀጥታ እንዳሏት ሁለተኛ እንትን ሲል ቀጥ ወዲያውኑ ዝናብ ዘነበ። እና አሁን እግዚአብሔር እኔም በኮረም ተናግሬዋለሁ መሰለኝ። ኮረም የምትባል ሀገር 27 ሐምሌ ነበረ። ጠዋት አስተማርኩና ህዝቡ ውይ ወደነዎታል፣ ማታ ባኮ ህዝባችን ሰብስበን እንመጣለን፣ በቃ ማታ እንዲያስተምሩን ተባለ። ግልብጥ ብሎ መጣ። ያውም አንድ መንገድ ትራንስፖርት ነበር። አንድ ሰውዬ ዝም ብሎ ማታ ማታ ይሰብክ ነበረ መሰለ፣ ህዝቡ እምቢ እያለው ነበረ። በኋላ ዛሬ ግን ማኮረም የተሰበሰባችሁት ለቄስ አምደስ ነው እንጂ ለመድኃኔዓለም አይደለም አለ። ስማ አልኩት፣ አለማወቅህ ነው። አሁን አንተ የመንገድ ትራንስፖርት ነህ እንጂ ቁልፍ አልተሰጠህም። ቁልፍ የተሰጠ ለጴጥሮስ ለካህን ነው። ሁሩ አስተምሩ ብሎ የላካቸው ነው። መምህር የገሌ የሚባል ቁልፍ ያለው ነው። ቁልፍ ከሌለው ቢለፈልፍም ወደ ሰው ጆሮ አይገባም። ቤት ካልተከፈተ በምን ይገባል? ስለዚህ አሁን ያንተ ስራህን ጥሩ ነው፣ ህዝብ መጠበቅ እግዚአብሔር ይወድሃል፣ ጥሩ ነው። ግን ይሄ መጽሐፍ እኮ እናንተን የተቀበለ እኔን ተቀበለ፣ እናንተን የሰማ እኔን ሰማ አይደል ያለ። አሁን እኔ ቄስ አይደለሁም? አሁን መድኃኔዓለም ራሱ መጥቶ ሊያስተምር ነው።
እኛ አይደለም እስከ ህልቀት ዓለም ከእናንተ ጋር ያለ እና ህዝበ ክርስቲያን ያው ተሳስተዋል አልኩና ኋላ እያስተማርኩ እያለ በዚህ እየዘመርኩ በዚህ እያለ ዝናብ መጣ። ህዝቡ አዘነ። የእኔ ትምህርት ይሻላችኋል፣ ዝናቡ ይሻላችኋል አልኳቸው። ኮረም ነው። ኧረ እርሶ ኮረም ዝናብ መቼ ታጥቶ በበጋ እኮ ይታጣ ነው በሉ። እጃችን እንደዛ አድርጎ አልኩ። እጃችን እንደዛ አድርገን ፈጣሪያችን ስንለው ጸጥ ብሎ በሁለት ቦታ አለፈ። ጠብ ሳይለን ማለት ነው አለፈ። በኋላ በነገታው ወደ ተርኮ ደራማ ሊሄድ ነው እንትን ወረድኩ አላማጣ። አላማጣ ደግሞ ሐምሌ 29 ዝናብ እምቢ ብሏቸው ነጭ በሬ አምጥተው ሊያርዱ ዝናብ እንዲዘንብላቸው፣ ይህ ምንድን ነው? ይሄ በሬ ምን ሊያደርግ መጥቶ ቤተክርስቲያን? አይ ሊታረድ። ለምን አሁን ኢየሱስ ክርስቶስ ደመ መለኮት እያለ ደመ ላም ተመልሰው ወደ ኋላ
ወደ ኦሪት
ወደ ኦሪት እንዴት ይሆናል? በሀገራችን ደብረ ብርሃን ማርያም የምትባል አለች። ሚያዝያ 30 ትንሣኤው ነበረ። በነገታው ግንቦት ደግሞ ገብረ ግንቦት ክብረ በዓል ነው። በኋላ ሀገሩ ምን አመጣ? እራት ለካህናት አተር የሚባል ዝም ብለው በእኛ ደብረ ዘይት ደግሞ በአተር ነው የሚከበር። ባቄላ ነው እንደዚህ ነው የምትሉት፣ በእኛ አተር እንለዋለን። በኋላ አንድ ሊቅ መምህር ዝማሬ መውሴት ቆሙና እናንተ ዓዲ ባቲ ትላልቆች ሀገር ናችሁ፣ ጠዋት ትንሣኤ አልፎ ተመልሳችሁ ወደ ደብረ ዘይት መለሳችሁን አተር አምጥታችሁ አንድ ፍየል መቼ አጣችሁ እራት የካህናት እንዴት ሳታደርጉ ብለው ተናገሩ። አሁን ኢየሱስ ክርስቶስ ወደውም ለኢየሱስ ክርስቶስ ያ ከነጻህን ኩሉ ኃጣውእ ነው እያለ ወደ ላም እንዳትአርዱት ዝናቡ ዛሬ 29 ይዘንባል። የምላስ ይቆረጣል። አሁን ዝናቡ በሬው ከታረደ ግን ጠቅላላ ሙሉ ክረምት አይዘንባቸው። እንዴ ይሄ ነውር ነው፣ እግዚአብሔር የሚያስቀይም ነው አልኳቸው። እግዚአብሔር ይስጣቸው ትላልቆች። ኢየሱስ ዋረነ ኢየሱስ ማላማጣ ማለት ነው። በኋላ ጭር አላውቁ ፈተና እኔ በኋላ ሆዴ ታመምኩ። አቤት አቤት እንደዚህ ብዬ ተናግሬ በመጉሊያ አምላክ አታዋርደኝ አልኩ። በኋላ ማታ መጣ ዝናብ ድብልቅልቅልቅልቅ አደረገው። ሰው በሙሉ እየደወለ እኔ በነጋታው ወደ ራማ ሲሄድ ስንት ወጣት ተከትሎኝ መጣ። እና እግዚአብሔር ከተመለሰ አሁን በሙሉ በልቡ መጀመሪያ እነሱ ማወጅ ነው። አሁን የሌላው እንደ ራሱ ጉዳይ ነው። አሁን ኢየሱስ ክርስቶስ ዓለም እንዲድን ይፈልጋል። ግን ራሱ ቤተ ክህነቷ ራሷ አምና እኛ ኃጢአት አድርገናል፣ በዚህ መሬት እየተንቀጠቀጠው ትንቢት መጽሐፍ የተነገረው እየሰማ እና በንስሐ ያልቆረባችሁን ብትቆርቡ፣ ያልዘፈናችሁ የምታበዙ ብትቀንሱ፣ ያ ሁሉ ነገሩ እንደሱ ነው የሚሻል ብለው እነሱ ካወጁ ግን ብዙ ሰው ይከተላቸው ይሰማቸው ነበረ። ያ ምህረቱ ደግሞ ይወርድ ነበረ። እግዚአብሔር አሁን ምህረቱም መዓቱም በእጁ ነው ያለ። እንደዚህ የሚል ነው እና አሁን እነሱም ይማራቸው ልብ ያለው ቅዱሳኑ ኢትዮጵያ እንዳልኩ ብዙ ቢመጣ ራሱ ሚሳኤልም ቢተኮስ ሌላ ነገርም የሚያከሽፍ የቅዱሳን ጸሎት አለ የታወቀ ጥበቡ ምንም ከሰለጠኑ የሚሉ የኢትዮጵያ ያልተገለጸ ትልቅ ምስጢር ነው ያለ። ብዙ ምስጢር አሁን በአክሱም ብትሄዱ አሁን ያው አክሱም ሐውልት የሚታይ ብቻ ነው የሚያውቀው። ውስጡ ውስጡ እስከ የመን የሚያስወጣ መንገድ አለ። የወርቅ ሐውልት አለ፣ የብር ሐውልት አለ፣ የመዳብ ሐውልት አለ። በደንብ ብዙ ምስጢር እንዳለ እናውቃለን። አሁን ሀገራችን ያ ወርቁም እንደተናገርነው ይኸው በሰሜን ኢትዮጵያ ወርቁ እየወጣ ነው፣ እየተሰማ ነው። እና ሰው ቢመለስ ግን አሁን እነዚህ ደግሞ ሳይወድ በግዳቸው ኬፍ ኬፍ ሲሉ የነበሩ አሁን ግን እግዚአብሔር መኖሩ የተረፉ ስለሚፈሩ እግዚአብሔር መመስከራቸው አይቀርም ማለት ነው።
አሁን በዚች ባደገችና በሰለጠነች ሀገር ላይ ትውልደ ኢትዮጵያውያን የሆኑ እምነት ያላቸው፣ እግዚአብሔርን የሚፈሩ፣ እንደ እግዚአብሔር ሐሳብና እንደ እግዚአብሔር ትእዛዝ የሚኖሩ፣ በስጋው ደግሞ የከበሩ ብዙ ኦርቶዶክሳውያን አሉ። ጎልተው ስለማይታዩ የሚያመልኩበት ስርዓት አምልኮት የሚፈጽሙበት ቦታ በብዛት ወይም ደግሞ በምቹ ሁኔታ ላያገኙ ይችላሉ እንጂ አሁን ይሄ ሰደድ እሳት እየነደደ ያለበትም አካባቢ ብዙ ኦርቶዶክሶች አሉና ባካችሁ ጸልዩልን እያሉ ወደ እኛም የሚደውሉ አሉ። ወደ ኢትዮጵያ ወደሚያውቋቸው አባቶች ወደ ቅድስት ሀገራቸው እየመጡም ያሉ ሰዎች አሉ።
እና አሁን ይሄ በዛስ ያሉ ኦርቶዶክሳውያን በዚህ ሰዓት ምን ማድረግ አለባቸው? ለኃጥአን የመጣ ለጻድቃን ይተርፋል ስለሆነ በዚህ ሰዓት ነገሩን እንደ ቀልድ አይተውት፣ እንደ ፌዝ አይተውት፣ እንግዲህ ፈጣሪ የለም እስከ ማለትና በአደባባይ ክህደት እስከ መፈጸም ድረስ ለመናገር ድፍረት ያላቸው አካላቶች በሚኖሩበት ሀገር ላይ እግዚአብሔርን ለማምለክ እግዚአብሔርን ለመማፀን በጣም ችግር ነው እና እነዚህ ኦርቶዶክሳውያንና ኢትዮጵያውያን በዛም ሀገር የሚኖሩ ለእግዚአብሔር ፍቅርና ክብር ያላቸው፣ ፈጣሪ እንዳለ የሚያምኑ፣ እግዚአብሔር እንዳለ የሚያምኑ፣ የክርስቶስን አምላክነት፣ የድንግል ማርያምን እናትነት፣ የቅዱሳንን ምልጃና ጸሎት የሚተማመኑ ኦርቶዶክሳውያን ምን ማድረግ ይኖርባቸዋል በዚህ ሰዓት?
ጥሩ ነው። አሁን እንዳልኩ አሁን ዳንኤል በሰው ሀገር በመስኮት አድርጎ ወደ ጽዮን ሲማጸን ነበረ። በኋላ ጠቋሚዎች ዋሉ። አንበሳ እንዲበላው ወደ አንበሳ ጉድጓድ እንዲጣል ተደረገ። ሃይማኖት ከአንበሳ አፍም ያድናል። ያውም አናንያ አዛርያ ሚሳኤልም ይኸው ከእሳት አዳነ። ይሄ ሃይማኖት ነው። አሁን ሃይማኖታቸው ይዘው ፈጣሪያቸው ከጸለዩ እንደ አናንያ፣ እንደ አዛርያ፣ እንደ ሚሳኤልና እንደ ዳንኤል ያው ስማቸው በግድ ነው የቀየሩላቸው። አሁን ለምሳሌ ሰው ወደ ስዕዲ ሊሄድ ራሱ ነው ገብረ ማርያም ነበረ አውደ ቃድር፣ ወለተ ማርያም ነበረች ፋጢማ ብላ በገዛ ፈቃዷ ተሸፋፍና ነው የምትሄደው። እነሱ ግን በፍጹም ስማቸው ሳይቀይሩ እምቢ ነው ያሉ። በኋላ በኃይል ናቸው ለአናንያ ሲድራቅ፣ ሚሳቅ፣ አብደናጎ ስም የቀየሩላቸው በኃይል ማለት ነው። ዳንኤልም ዳንኤል ነበረ ስሙ ብልጣሶር ብለው ስሙ በሀገራቸው ቀየሩ። እሱ ግን በልቡ ስላልተቀየረ ምንም እግዚአብሔር በቃ በጽዮን ትይዩ እየተመለከተ እየሰገደ ከአናብስት አፍ ዳነ። እነሱም ከእሳት ዳኑ። ስለዚህ ሃይማኖታቸው ጠብቀው ከሚያብዱ ካላበዱ እነሱ እግዚአብሔር ይጠብቃቸዋል። እዚህ ኢትዮጵያ ሆነውም ቤተክርስቲያን እያለ የሚያብዱ ዝም ብለው ሸራተን ሲደንሱ የሚያድሩ ይቀሰፋሉ። የመጽሐፍ ቅዱስ ነው ያለ። በሚያለቅስና መላእክት አሉ፣ አሁን ምልክት የሚያደርጉ ተዘጋጅተዋል። በሚያለቅስና በሚተክዝ ፊት ላይ ምልክት አድርግ። ሌላው ግን በቤተ መቅደስ ጀምር ጠረግልኝ፣ ይሄ ጳጳስ ነው ይሄ ቄስ ነው እንዳትል ጠረግልኝ ብለው የሚጠርጉ ነው ተዘጋጅተዋል። ስለዚህ እስከሚጠረግ ካህን እንደሚታጠንም የታወቀ ነው፣ ትንቢት አለ። ካህን ታጥቶ መቃብር ካህን ሄዶ ይፍት እንደሚባል ከድሮ አባቶቻችን የነገሩን ቃል ነው፣ የማይቀር ነው።
የካህን መቃብር ላይ?
አዎ፣ የካህን መቃብር ነው። በእኛ ሀገር ለብቻው ነው የሚቀበር። በኋላ ሲታጣ ሄዶ ይፍት እንዲባል ማለት ነው። የእኛ ሀገር ሰው በጣም ካህን በጣም ነው የሚከበር። ያውም በድሮ የነበሩ አባቶቻችን ያው እንትን ይሰጣቸው ነበረ፣ በቅሎ እንደዚህ ይገዛላቸው ነበረ። ተለብለው የታመመ ሄደው እንዲያሳልሙ፣ አሁን ጸአተ ነፍስ ሄደው እንዲደግሙ፣ እንደዚህ እንደዚህ ያሉ ሁሉ እና በኋላ ሰው በቅሎ ኮቴ ካየ ውይ ቄስ አልፏል ማለት ነው በዚህ ብሎ የኮቴው የበቅሎ አንስቶ ሲደባበስ ይድናል። ዲስክ የሚባል በሽታ እንደዚህ ከያዘው ድማ ቄስ የተኛበት ቆዳ አምጥቶ ከተኛ ይድናል። ይኸው እምነቱ ነው። ይኸው ይሄ ሁሉ ነገር የሚያደርግ ምንድን ነው? ኢየሱስ ክርስቶስም ያለ እምነታችሁ አዳናችሁ ነው ያለ። ስለዚህ አሁን እነዚህ በውጭ ያሉ ሰዎች እግዚአብሔር ይጠብቃቸዋል ብዬ አምናለሁ። ያውም በኋላ መምጣታቸው አይቀርም በኢትዮጵያ። ወደ ኢትዮጵያ ኢሳይያስ ምዕራፍ 18 ወደ ቁመተ ረጃጅምና ወደ ቆዳው ለስላሳ ለሆነ አገር ሽሹ የሚል ትንቢት ስላለ ማለት ነው። አሁን እኛም እያበደ ነው እያየሁ ነው። በእሁድ በሁሉ ቤተክርስቲያኑ እሁድ እየተሻረ ነው ማለት ነው። እሁድ ከተሻረ ደግሞ ጥሩ አይደለም። እና እግዚአብሔር የሚፈለው ያው ማክሰኞ፣ ሐሙስ፣ ሰኞ ያው ማታ መቀደስ ሁል ጊዜ ጥርም ቢሆን ማለት ነው። ስርዓቱ እንደዚህ ነበረ። በኋላ አሁን ይሄ ህዝቡ ቢነገር እንጃ። አሁን እኛ ወጀራት ስንሄድ ህዝቡ ይሰማል። አሁን እኔ እየን አሁን እንደዚህ እንደዚህ ነው፣ ጥሩ አይደለም፣ በዚህም በዚህም ከዚህ በፊትም የዳን ነው ሁሉ ይቅር ብለን ነው። በሶስት ምህላ እግዚአብሔር ምሮናል። ሴቶች እምባ እንደዚህ ያለ ምንጣፉ ራሱ ጭቃ ሆነ፣ አፈሩ ጭቃ ሆነ። ትክክል ዝናብ እንደዘነበ ግድ ነው። መሳሪያ እየሰማ ነው፣ ቅርብ ስለነበር ስጋ ስትፈራ ወዲያውኑ አቡነ አረጋዊ አዋጅ ይኸው እርቅ ተብሎ ጸጥ ብሎ እስከ አሁን እርስ በርሳቸው እየተባሉ ያለ እንጂ ምንም በውጭ ያሉ ቤተሰቦቻችንም እየፈሩ ነው፣ ጸልዩልን እያሉ ነው ብለን ስንነግራቸው እሺ ብለው ሴቱም ወንዱም በቃ 7 ቀን ካልነው 7 ቀን ያንከባልላል፣ ወር ካልነው ወር በቃ ያልነው ይሰማል እሱ።
በጣም የተባለ ነው ሰማይ አዋጅ ያረሰው። በጣም ገደል ግባ ቢባል በቃ የካህን ቃል አንድ ትንሽ እንትን አለ።
መልካም እሺ፣ አባታችን እንግዲህ ወደፊት መጪው ጥምቀት ነው፣ ያሳለፍነው በዓል ልደት ነው። ነገም የቅድስት ሥላሴ ዓመታዊ ክብረ በዓል ነው፣ በድምቀት ነው በየቦታው የሚከበር። ዛሬም የቅድስት አርሴማ ወርሃዊ መታሰቢያ በዓል ነው። እስቲ እንደው ከእነዚህን ወቅቱን ያማከለ አንድ ዝማሬ ለአድማጭ ተመልካቾቻችን በሚያምር ቅላጼዎት ይዘምሩልን።
ወርቀ ወዕጣነ ያመጽኡ ያመጽኡ በእንተ ልደቱ ወርቀ ወዕጣነ ያመጽኡ ያመጽኡ በእንተ ልደቱ መንግሥቱ መንግሥቱ ዘለዓለም መንግሥቱ መንግሥቱ ዘለዓለም። ርእይዎ ኖሎት ርእይዎ ኖሎት ርእይዎ ኖሎት ርእይዎ ኖሎት አእኰትዎ አእኰትዎ ሐራ መላእክት አእኰትዎ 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 ሐራ መላእክት አእኰትዎ አእኰትዎ ሐራ መላእክት አእኰትዎ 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 ሐራ መላእክት ርእይዎ ኖሎት ርእይዎ ኖሎት ርእይዎ ኖሎት ርእይዎ ኖሎት አእኰትዎ አእኰትዎ ሐራ መላእክት አእኰትዎ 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 ሐራ መላእክት። ተወልደ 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 ናሁ እምድንግል ተወልደ ናሁ አማኑኤል ተወልደ ተወልደ ተሰድተን ነበር ተወልደ ናሁ ከላይኛው ቤት ተመልሰን ገባን ተወልደ ናሁ በጌታ ልደት በጌታ ልደት ተወልደ ናሁ ሰውና መላእክት አሉን ምስክር ተወልደ ናሁ ተሰድተን ነበር ከሰማይ ሀገር ተወልደ ናሁ እምድንግል ተወልደ ናሁ አማኑኤል ተወልደ ናሁ አማኑኤል። ይሴብሑ ወይዜምሩ በልሳን ዘኢያረምም ይሴብሑ ወይዜምሩ በልሳን ዘኢያረምም።
አማን በአማን አማን በአማን መንግሥተ ሥላሴ ዘለዓለም መንግሥተ ሥላሴ ዘለዓለም።
አማን በአማን
አማን በአማን
መንግሥተ ሥላሴ
ዘለዓለም መንግሥተ ሥላሴ ዘለዓለም።
ንፍጠር ብሎ መፍጠር ሲጀምር ከቃሉ ተገኙ ሰማይና ምድር መላእክትም አብረው እሁድ ተፈጠሩ ለአምላክን ትእዛዝ ተግተው የሚሰሩ። ከነዚህ ውስጥ ዲያብሎስ ስለ ካደ ከወገኖች ጋር ወደ ጽልመት ሄደ። መልአኩ ገብርኤልም ሰማይ ወረደ ትወልድ ወልደ አብስራ ገሃደ።
አማን በአማን፣ አማን በአማን መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም። ይሴብሑ ወይዜምሩ በልሳን ዘኢያረምም፣ ይሴብሑ ወይዜምሩ በልሳን ዘኢያረምም። አማን በአማን፣ አማን በአማን መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም። ኃይልየ ሥላሴ ወጸወንየ ሥላሴ፣ ኃይልየ ሥላሴ ወጸወንየ ሥላሴ፣ በስመ ሥላሴ፣ በስመ ሥላሴ እቀጠቅጥ ከይሴ፣ በስመ ሥላሴ፣ በስመ ሥላሴ እቀጠቅጥ ከይሴ። ተአምረ ወመንክረ ገብረ መድኃኒነ በቃና ዘገሊላ፣ ከብካብ ኮነ ማየ ረሰየ ወይነ። ምነው ትሸሻለሽ አንቺ ዮርዳኖስ፣ ወደ አንቺ ሲመጣ የክብርሽ ንጉሥ፣ ብቻ ማክበር ሕጉ መቅደስ ከሰርጉ ላይ ገባ ኢየሱስ ክርስቶስ። ተአምረ ወመንክረ ገብረ መድኃኒነ በቃና ዘገሊላ፣ ከብካብ ኮነ ማየ ረሰየ ወይነ። ጋብቻ ለማክበር ስለ ሚስት ደግሞ ብእሲ የኀድግ አባሁ ወእሞ፣ ጋብቻ ክቡር ነው በጳውሎስ ስብከት፣ ወምስካቦሙኒ አልቦቱ ስበት። ተአምረ ወመንክረ ገብረ መድኃኒነ በቃና ዘገሊላ፣ ከብካብ ኮነ ማየ ረሰየ ወይነ፣ ማየ ረሰየ ወይነ። አብ ወወልድ ወመንፈስ ቅዱስ፣ አብ ወወልድ ወመንፈስ ቅዱስ፣ አብ ወወልድ ወመንፈስ ቅዱስ፣ አብ ወወልድ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ አብ ወወልድ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ አብ ወወልድ ወመንፈስ ቅዱስ። ቤዛነ ተስፋነ ወልደ አምላክ፣ ቤዛነ ተስፋነ ወልደ አምላክ፣ ወለማይኒ ረሰዮ ወይነ፣ ወለማይኒ ረሰዮ ወይነ፣ ወለማይኒ ረሰዮ ወይነ፣ ወለማይኒ ረሰዮ ወይነ። ለጊዜው
ዝማሬ መላእክት ያሰማልን አባታችን። በጣም ደስ ይላል አባታችን። የአገልግሎት ዘመኖትን እግዚአብሔር ያርዝምልን።
አሜን፣ አሜን።
ረጅም እድሜ ነው የኖሩት። እንግዲህ ዳዊት የሚለውን እድሜ ኖረዋል። አባታችን እንደው ኢትዮጵያ ላይ ማለትም በተለያዩ ቀበሌና ወረዳዎች፣ ዞኖች ላይ እየተዘዋወሩም ሲያገለግሉ እድሜዎትም እንዳንድ አባት 71 ዓመት ኖረዋል። እንግዲህ 12 ልጆችን አፍርተዋል። በሁሉ ባለጸጋ ኖት። እንግዲህ ባለጸጋ ገንዘብ የሚቆጥር፣ ፎቅ ላይ የሚኖር፣ መኪና የሚነዳ አይደለም። እግዚአብሔር በእንደዚህ በጸጋ በዚህ እድሜዎት እንግዲህ በባለፈ እንኳ አብረን ሐኪም ቤት በሄድን ጊዜ ስኳር አለ የለም፣ ጉበት አለ የለም፣ ምንም በሽታ ምንም፣ በጤና በእንደዚህ አይነት እድሜ 71 ዓመት ላይ ያለምንም በሽታ በጤና እግዚአብሔርን ማገልገል ትልቅ መታደል ነው። ስለዚህ አሁን እርሶ በተለያየ ቦታ ዞረው ሲያገለግሉም ስለነበረ፣ የእናት የአባቶቻችንን ወግና ማዕረግም ስለሚያውቁ፣ የኢትዮጵያ የሀገራችንንም የተዋህዶ ሃይማኖታችንን የቅድስት ቤተ ክርስቲያንንም ትእዛዝና መመሪያ ስለሚያውቁ፣ አሁን ላይ እኛ በብዙ መንገድ በተለይ በዚህ በእኔ ዘመን ያለ ትውልድ ያለነው ትውልዶች ባለባበሳችን፣ ባነጋገራችን፣ ለእናት አባታችን ባለን አክብሮት ከስርዓት እየወጣን አይደለም ወይ? አሁን ላይ ያለውን እንደው ወጣቱን የሴቶቹን አለባበስ፣ የወንዶቹን አለባበስ፣ እኛ በልጅነት እድሜ ያለነው ትውልድ አነጋገራችን እንደው ሕግና ስርዓት እየጣስን አይደለም ወይ? ምን ይሰማዎታል? ከድሮ ከነበረው ከአባቶቻችን ወግ ጋር ሲያዩት አባታችን።
ትክክል ነው። አሁን መጽሐፉ የሚለው በተለይ እኛ ኢትዮጵያውያን እጃችን ወደ እግዚአብሔር የምንዘረጋ ልብሳችን ትርጉም አለው። አሁን ካህኑ ሰፊ ሁለት እጅ የሚያስገባ ማድረጉ ለእኛና ለእናንተ እንጸልይ ፈልገን ነው ተብሎ ነው እንጂ ዝም ብሎ እንደ ፈሪሳውያን ዘርበብ ለማለት አይደለም። ትርጉም አለው። አሁን ወታደሩም ደግሞ የሚለብሰው ልብሱ ምንድን ነው? የተጣበቀ ነው። እኛ ልባችን ሀገራችን ልንጠብቅ ለጦር የተዘጋጀነን ለማለት ነው። የተጣበቀ የሚለብሰው ወታደር ማለት ነው። ሴቶች ድማ ቀሚስ የሚያደርጉት በውስጥ አልባሌ ስረ ማድረግ ተገቢ ነው። እንዳይናፈሳቸው አንድ አንድ ነገር እንዳይጋለጡ ማለት ነው እንጂ አሁን ሴት ሆና ዝም ብላ ሱሪ ብታ መልበስ ነውር ነው። በመጽሐፉም የተወገዘ ነው ማለት ነው። በኦሪት ዘዳግም 22 ላይ አለ። ሴት የወንድ፣ ወንድ የሴት፣ ቄስ የወታደር የሚያደርግ የተረገመ ነው ብሎ አስቀምጦታል። ስለዚህ አሁን ሴቶቹ ሰፊ ቀሚስ መልበሳቸው ቅርጻችን ከእናንተ ቅርጽ የተለየ ነው፣ ጳጳስ የምንወልድ ቄስ የምንወልድ እኛ ነን ለማለት ነው። ስለዚህ አሁን ራሱ ዳኛ በምን ይመሰላል? በጋን። ጋን ውሃ፣ ጌሾ፣ ብቅል እንደዚህ ተሰብስበው የማይረባ ጋን ከሆነ ይሰበራል። ዳኛም ኛውም አጭበርባሪውም እግዚአብሔር ያመልክት እያለ ስለሚቀርብ አሁን ጉቦ ተቀብሎ ለበደለኛ ደግፎ ለእውነተኛ ካዳላ ሳር በውሃ በስብሶ እንደሚያልቅ ዳኛው በሰው እንባ በስብሶ ያልቃል፣ እድሜው ያጥራል ማለት ነው። ኋላ ቄስ ወታደር በምን ይመሰላል? በድስት። ድስት አሁን በእሳት ይበስላል ስጋ ለማብሰል። ወታደር ደግሞ ይኸው ደሞዙ ባሩድ እየበሰለ ነው። ለሀገሬ ብሎ ከሆነ ሰማዕትነት ይሆንለታል ይላል። ቄስ በምን ይመሰላል? በእንስራ። እንስራ መላላክ ይበዛበታል። ከአንድ ቦታ ወደ አንድ ቦታ በእንስራ ነው። እናንተ በቧንቧ ሆናችሁ እንጂ በገጠር በእንስራ ተሸክመው ነው የሚያመጡ። በኋላ ሴት ከወደቀች ትሰብረዋለች ማለት ነው። አዎ ቄስ ደግሞ ይኸው የምትሰብረው ሴት ናት ማለት ነው። በአገልግሎት መዘዋወር ስለሚበዛበት ማለት ነው። ስለዚህ አሁን ለሁሉ ትርጉም ትርጉም ስላለው አሁን የአሁኑ ትውልዱ ግን በጣም የሚያሳዝን ነው፣ ያበደ ነው ማለት ነው። የእብዶች ነው። አሁን አንዳንድ ግማሹ ጠጉሩ የተጨበረበረ ጠጉራቸው አሁን የሚያሳድጉ አሉ። ዛር የያዛቸው የእናታቸው ዛር ነው እንጂ ነውር ነው። ቅዱስ ጳውሎስ ራስህን አሳድገህ እንዳትፈጥር ቁጫጭ ጳውሎስ አዞሃል ራስህን ላጭ ነው ያለ። አትበል አሳድጋለሁ ጠጉሬን አበጥሬ በይቁማይ ሰብስቦ ያስመስላል አውሬ። አሁን አውሬ ነው የሚመስለው። እነዚህ ስጋራ የሚመስሉ እነዚህ እንዲህ ያሉ ሱራቸው ወደ ታች አብርዶ ቅጣቸው እየታየ ያው አንድ ቀን ከእኔ ጋር አንድ ዙር የሚመስል ተሳፍሮ መሬቱ ሲወርድ ሱሪውም ወደ መሬት ወረደ። በኋላ ለምን አዲያ በፌስታል አትይዘውም ነው ያልኩት እኔ። አሁን ነውር አይደለም እንደ ቁኑተ ይኩን ሐቁክሙ የጠበቀ እንደ ጽሙድ እንደ በሬ ቅኑት እንደ ገበሬ ነው እንጂ አሁን ባህሉ ሰዶማውያን የጀመሩት ነው እንጂ የትክክለኛ ሰዎች አይደለም። ለጦርነት ማለት ነው። ሱሪህ እንደዚህ ዝቅ አድርገህ ይመቻል ለጦርነት ነው። ስለዚህ ለመሬትም የማይጠቅም ነው ባህሉ። አሁን ሴቶች እኮ ራቆታቸው እየሄዱ ነው። ይህ ትንቢት ነው። ኢሳይያስ ራቆታቸው የጽዮን ቆንጃጅት ኮርተዋልና ቋ እያሉ ራቆታቸው ይገለጣሉ ነው። ራቆታቸው የሚወድ ደግሞ ይኸው ውርደታቸው፣ ሀፍረታቸው፣ ነውራቸው ክብራቸው የተባለ ግዴታ ነው። የቃል ይህ መጽሐፍ ቃል ሊሆን ግድ ነው፣ ይሄ ሊሆን ግድ ነው። ግን ተጠንቀቁ ነው ያለ። ያ ቃል ከሚቀር ሰማይና ምድር ቢገለበጥ ይቀላል ስለሚል ነውና አሁን ልብ ይስጠው። በአንድ ቀን እኮ ይመለሳል። ምን አለ እግዚአብሔር በምሕረቱ ያፍራል። አሁን ራሱ ዘይራዊነት በጣም ነግሷል አይደለም? አሁን ያሳፍራል። ታዲያ ከመጋቢት በኋላ ያፍራል ሰው፣ ዘረኝነት ራሱ ለመናገር ራሱ ያፍራል።
እንደው አባታችን ሰው ባለባበሱ የእግዚአብሔርን በረከት አያጣም? ለምሳሌ አሁን እንደው በተለይ እህቶች ከንፈራቸውን የሚለቀለቁ፣ ዓይናቸውን የሚቀነደቡ፣ ፀጉራቸውን የሚቀጠሉ፣ ጥፍራቸውን የሚቀጠሉ፣ እግዚአብሔር ከሰጣቸው መልክና ውበት ውጪ በራሳቸው ላይ መጊያጊያጥና መኳኳል፣ ቆርጦ መልበስ፣ ሱሪ መልበስ አሁን ላለው ለዳቢሎስ አሰራር ምቹ የሆነ አቀባበል አይሰጥም?
ይሰጣል እንጂ። ራሱ እኮ ሰው እኮ ሰይጣን የሚባል ሰው።